ግን ህወሓት አሁንም በእንደዚህ አይነት ሁኔታ እየተዘጋጀ ስለመሆኑና በተለይ የካቲት ወር ላይ ጥቃት አድርሳለሁ እያለ ነው የሚገኘውና ከዝግጅት አንጻር ከህወሓት በኩል ይህንን ስንሰማ በኢትዮጵያ መንግስት በኩል
የህወሓት ታጣቂዎች እኛ አፋርና አማራ ነው እንጂ ይህን እያደረገን ያለው የፌዴራል መንግስቱ ጋር እየተነጋገርን ነው። ይህንን ሰሞኑን አዳርቃይ
በከባድ መሳሪያ ህወሓት ድብደባ ፈጽሞባቸው በርካቶች እንደተገደሉና አሁን ተበትነው እንደሚገኙ ራሱን
የትግራይ ገጠራማ አካባቢዎች ላይ ህወሓት መጠነ ሰፊ ዝግጅት እያደረገ ነው በሚባልበት ጊዜ ጆሮ አልነበረም፣ ማንም ሊሰማ አልቻለም። መከላከያን ራሱን ዋጋ ያስከፈለ ጥቃት ነው የተፈጸመው። መከላከያን ራሱ ዜጎችን ብቻ ሳይሆን መከላከያን ራሱ
እዛው በኃይል በተያዙ አካባቢዎች ላይ ያስገድዶ መድፈርና ሌሎች ወንጀሎች እየተፈጸሙ መሆኑን የምናነሳውንም መረጃ በቀላሉ ማየት አያስፈልግም።
ያው ለትልቅ ወረራ እየተዘጋጁ መሆናቸውን ነው የሚያሳየው። ዘመቻ የካቲት፣ የካቲት የሰማዕታት ጊዜ፣ የካቲት የመታሰቢያ ጊዜ እያሉ ይህንን ዝግጅት እያደረጉ መሆናቸውን ነው የሚታየው። ወልቃይት እና ወደ ኤርትራ እንዲሁም ደግሞ ወደ ደጋማ የአማራ ክልል አካባቢ ወረራ እናደርጋለን ለሚሉት ዝግጅት እዛም ስንቅና ትጥቅ ለማግኘት የተደረገ ሙከራ ነው የሚሉ አሉ።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃና የውይይት ዝግጅታችን እንሆ ጀመረ። በዛሬው ዝግጅታችን የካቲት ወርን በተመለከተ አዲስ ጥቃት ከፍታለሁ የሚል መረጃ እያወጣ ነው ህወሓት። ከግንባር አካባቢ የሚደርሱ መረጃዎች ይህን ያመለክታሉ። ኢትዮ ኒውስ ከተለያዩ ግንባሮች ከመረጃ ምንጮቹ እንዳረጋገጠው በህወሓት በኩል ከፍተኛ ዝግጅት እየተደረገ ስለመሆኑ የሚያሳዩ ናቸው። ስለዚህ መረጃዎች እናደርሳችኋለን፣ ውይይትም እናደርጋለን። በቀጥታ አሁን ወደ ውይይትና መረጃ ዝግጅታችን እናመራለን። አብራችሁን ቆዩ። በለጠ እንዴት አደርክ? እንዳልኩትኝ በዚህኛው ዝግጅታችን መጀመሪያ መረጃዎችን እናካፍል። በየአካባቢው የሚመጡ መረጃዎች ህወሓት እንግዲህ የካቲት 11 ምስረታ በዓሉን ለማድመቅ ወረራ ሊከፍት ይችላል የሚል ስጋት በከፍተኛ ደረጃ ከየአካባቢው እየወጣ ነው። ይህን በተመለከተ ከአሁን በፊት የሚያጋራ ነው መረጃ አለ። ግን ከዛ ወዲህ የተለያዩ የኃይል እንቅስቃሴዎች አሉ። መረጃዎችን በቀጥታ እናካፍላቸውና ከዛ በኋላ ምን መደረግ አለበት ወደሚለው ውይይት እንሄዳለን።
መልካም በላይ እንግዲህ ወደ መረጃዎቹ ስንሄድ ተያያዥ ናቸው። ግንባር አካባቢ ህወሓት እያደረገ ያለውን መጠነ ሰፊ ዝግጅት የሚያመላክቱ መረጃዎች አሉ። በተለይ ጠለምትና አዳርቃይ አካባቢ ባልተለመደ መልኩ የኃይል አሰላለፍና ስምሪት ለውጥ አለ ብለውናል የመረጃ ምንጮቻችን። ምንድን ነው የሚሉት? እስካሁን ብዙ ጊዜ ጀሌዎች ይበዙ ነበረ። ብዙዎቹ ለውትድርና አቅም ያልደረሱ ናቸው። በስምሪት አንድ ከመሀላቸው ለወታደራዊ ቁመና የሚደርሰው ካለ አብዛኞቹ ጀሌዎች ናቸው የነበሩት ይንቀሳቀሱ የነበሩት። አሁን ግን ባልተለመደ ሁኔታ በተክለ ቁመናም ቢሆን የመዋጋት አቅም አላቸው ያሏቸውን እንግዲህ በህወሓት ስልጠናና በእነሱ እቅድ መሰረትም ኮማንዶ እያሉ የሚጠሯቸው አይነት ሰዎች ናቸው ወደ ግንባር እየመጡ የሚሉ ሰሞኑን እያስጠጉ ያሉት የሚል ነገር አለ። ይህንን መሰረት በማድረግ ሌላም አካባቢ መረጃውን እናጠናክረዋለን የደረሰን መረጃ ስላለ ማለት ነው። እና በዚህ መሰረት ነው የስምሪት ለውጥ እየታዘቡ መሆናቸውን የመረጃ ምንጮች እየጠቆሙ ያሉት ማለት ነው። ይህን አስመልክቶ እንደው ተያያዥ የሆኑትን እዛ ጠለምት አካባቢ ሰሞኑን በተለያዩ ቀበሌዎች መሳሪያ የማስወረድ፣ መሳሪያ የመንጠቅና የተደበቁ መሳሪያዎችን አውጡ እያሉ ሰዎችን ማሰቃየት፣ ህጻናትን ማገት፣ ሴቶችን ማገት እና በመሳሪያ የመደራደር ነገርና ቤተሰብን ማስጨነቅ ነገር አለ። በዚህም በርካታ መሳሪያዎችን መውሰዳቸውን ነው የተሰማው። በዚህ የተማረሩ የአካባቢው ወጣቶችም ሸፍተው በአንዳንድ አካባቢዎች በህወሓት ታጣቂዎች እንቅስቃሴ ላይ ጫና እየፈጠሩ ነው፣ እርምጃም እየወሰዱባቸው አሉ የሚል ነገር ደርሶናል። ብዙዎቹ ደግሞ ወደዚህ ወደ ዛሪማ መጥተው ከአዳርቃይ በተለይ አዳረጋይ አሎ ከሚባሉት እና አባ ማር ከሚባሉት ቀበሌዎች አካባቢ ወደ ዛሪማ መጥተው የወገን ኃይል ወዳለበት ተቀላቅለዋል። በዚህ መሰረት ለወገን ኃይል ድጋፍ እና መረጃ እየሰጡ ነው የሚል ነገርም አለ። ከዛ ውጭ ያው አስገድዶ መድፈር በመደበኛ የወታደራዊ ስምሪት በሚመስል መንገድ በላይ ዛሬ የሰማነው ከዛ አካባቢ ይለያል። ባል ያላቸውና ባል የሌላቸው ብለው የአዳርቃይ የከተማውንም በሚኖሩበት አካባቢ ያሉ ሴቶችን በስም ዝርዝር ይዘዋልና በዚህ ልክ ነው እየደፈሩ ያሉት የሚል መረጃ አለ። በስም ዝርዝር
ስምሪት እንደ ጦር መሳሪያ
በስምሪት ተሰጥቶ ነው እየተደፈረው ያሉት። እንግዲህ በተለይ ሴቶች ብቻ አይደሉም፣ በላይ ወንዶችም ወሲባዊ ጥቃት እየተፈጸመባቸው መሆኑን ግን ህወሓት በቆየባቸው አካባቢዎች እንደዚህ አይነት መረጃዎች እየወጡ ነው። መርሳ አካባቢ እንደዚህ ያሉ መረጃዎች አሉ እየተባለ ነው። እሱን ወደፊት የምንሄድበት ይሆናል። በሴቶች ብቻ ሳይሆን በወንዶችም ላይ ወሲባዊ ጥቃት እየተፈጸመ ነው፣ አስገድዶ መድፈር ፈጽመዋል የህወሓት ታጣቂዎች የሚል ነገር አለ። ለማንኛውም በአዳርቃይ አካባቢ በርካታ ሴቶች ተደፍረዋል። አሁንም ስም ዝርዝር ይዘው ነው የሚንቀሳቀሱት። በአጋጣሚ ትላንትና አንዲት የተዳረች ልጅ ወደ እናትና አባቶቿን ለመጠየቅ ወደ መጣችበት አካባቢ ላይ ህወሓት ታጣቂዎች ተከታትለው ገብተው እሷን እንደዚህ ለማጥቃት ሲሞክሩ አካባቢው ላይ ያው የአካባቢው ማህበረሰብ ቁጣ ተቀስቅሶ ሳይሳካ ቀርቷል። ግን በአጠቃላይ በዚህ ልክ ነው እየተንቀሳቀሱ ያሉት። በርካታ ሴቶች ተደፍረዋል የሚል ነገር ነው ያለው። ሌላ እንግዲህ ምንድን ነው እያሉ ያሉት፣ ወደ ደባርቅ እንመለሳለን። የካቲት ወርን አስመልክቶ አሁን የካቲት ወር ከየካቲት 1 ጀምሮ ዝግጅት በየአካባቢው ዝግጅት አለ። የካቲት ወር መታሰቢያ የሚል ነገር አለ። እሱን አስመልክቶ ስብሰባዎችን፣ ተሃድሶችን እያደረጉ ነው ለታጣቂዎቻቸው እና ዘመቻ የካቲትን እናደርጋለን፣ ደባርቅን በቅርብ ቀን እንገባለን እያሉ እየነገሩን ነው ብለዋል እዛ አካባቢ ያሉት። ከዚህ በመነሳት በአዳርቃይ አካባቢ ይሄ ወደ አርማደጋ አካባቢ ያለውን መውጫ ይሄ በጀርባ በኩል ወደ ዛሪማ የሚያመጣ መንገድ ነው። እሱ ላይ ጥንቃቄ ካልተደረገ በስተቀረ እንግዲህ ከዝግጅታቸውም ከፉከራቸውም አንጻር ተጨማሪ ጉዳት እንዳይመጣ ይሄ የአርማደጋ መውጫ ጥንቃቄ ያሻዋል ብለዋል የመረጃ ምንጮቻችን ማለት ነው። በተለይ ጉዳት መሳሪያ ሴቶች እየተደፈሩበት ያለው ቀበሌ በብዛት ይሄ አዳረጋይ፣ ማይልሃም የሚባሉት ቀበሌዎች መሆናቸውን ነው እየሰማ ነው። በዚሁም በኩል ሰሞኑን ከሽሬ አካባቢ አዳዲስ ታጣቂዎችን ስንቅና ትጥቅ እያቀረቡ ነው፣ እያስጠጉ ነው የሚል መረጃ አለ። ወደ ታች ወደ ወልቃይትም ስንወርድ ወልቃይት አካባቢም በተለይ ከሱዳን ጋር በሚያዋስኑት አካባቢዎች ላይ አዳዲስ እንቅስቃሴ አለ። ይሄ አባስፋው ካምፕ ተብሎ የሚጠራው እርሻ ላይ እዚህ ካምፕ ላይ አላው የሚባል ቦታ አለች። ይቺ አላው የምትባለው ቦታ ኔትወርክ፣ የስልክ ኔትወርክ የሱዳንም የኢትዮጵያም የስልክ ኔትወርክ አብሮ የሚገባበት ቦታ ነው እና ወደዚህ አካባቢ የመጡ የህወሓት ታጣቂዎች ወደ በኢትዮጵያ ውስጥ በሚገኙ እንግዲህ ስልክ አገልግሎት ባለው ምናልባት ከትግራይና በአማራ ትይዩ ባሉ ቦታዎች፣ በትግራይና በአፋር ትይዩ ባሉ ቦታዎች ላይ ለሚገኙ ታጣቂዎች ሊሆኑ ይችላል እየተደዋወሉ መልእክትም ስምሪትም ሲቀበሉ ትዕዛዝም ሲቀበሉ ሰምተናል ብለዋል። ይሄ አላው ተብላ የምትጠራ ቦታ ነች። ከሱዳን ያሉት የህወሓት ታጣቂዎች ወደዚህ መጥተው በኢትዮጵያ የስልክ አገልግሎት ትግራይ አካባቢ ላሉት ይደውላሉ። ማለት ትግራይ ውስጥ ስልክ ይሰራል አይሰራም ሳይሆን ለምሳሌ አዳርቃይ አካባቢ የደባርቅ ኔትወርክ ይሰራል። የሰቆጣ በአበርገሌ አካባቢ ይሰራል። የወልዲያና የቆቦ ራያ ይሰራል። የአፋር አካባቢ ደግሞ በዛ አካባቢ እና እንደዚህ ያሉ ስምሪቶችና የመረጃ ልውውጦችን ሰምተናል ብለዋል የመረጃ ምንጮቻችን በላይ። እንግዲህ እነዚህ ነገሮች የሚያሳዩ አብሮ ይሄ የዘመቻ የካቲት አካል የሆነ መሆኑን ነው እየሰማን ያለ ነው። ከዛ ውጭ ይሄ ሱዳን የነበሩት መጠለያ ጣቢያዎች አሁንም ብዙዎቹ እየተዘጉ ነው። የህወሓት ሰዎች በተለይ ደግሞ እንግዲህ ሳምሬም ሌሎችም የነበሩባቸው ይሄ ሀሻባም፣ ሀምዳይት፣ ኡምራ ኩባ፣ ተነድባ፣ አብርሃም የሚባሉት ካምፖች ላይ ያሉት ታጣቂዎች ቁጥራቸው በጣም እየቀነሰ ነው። ወደ ወታደራዊ ጣቢያዎች እየገቡ ነው። እዛው አካባቢ አሁንም ዘሃና ወይም ሀሽባና ነጭ ድንጋይ ተብለው የሚጠሩ ቦታዎች አዳዲስ ስልጠናዎች እየተሰጡ ነው እና ከነዚህ ስልጠና ጣቢያዎች የሚመጡ የህወሓት ታጣቂዎች ናቸው ይህንን የሚያደርጉት የሚል ነገር አለ። እዛው አላው አካባቢ ተብላ ከምትጠራው አካባቢ የህወሓት ታጣቂዎች እጅ ሰጥተዋል። ለስልክ ልውውጡ በመጡበት ጊዜ ለወገን ኃይል እጅ የሰጡም አሉ የሚል ነገር አለ። በአጠቃላይ በዛም በኩል ያለው ዝግጅት በዚህም በኩል ያለው ዝግጅት ይህን ነው የሚመስለው። ራያ አካባቢም ዛሬ ሌሊቱንና በዚህ 2 ቀናት ከፍተኛ የሆነ የኃይል ስምሪትና የኃይል ልውውጥ ሲደረግ ነበረ። በተለይ ራያ ግንባር ላይ እንግዲህ ሰፊ ናቸው። የራያ መንደር፣ የደብረ ዘመን በላይም በታችም ባሉት ብዙ ቦታዎች ላይ የኃይል ልውውጥ ሰሞኑን ትናንትና አዲስ ኃይል አስገብተው ሰሞኑን ምሽግ ላይ የነበሩትን በአዲስ ኃይል ቀይረዋል። አዲስ ኃይል አምጥተዋል።
የሚል ነገር አለ። ይህም እንግዲህ ምናልባት ለዛኛው ዝግጅት ሳይሆን አይቀርም የሚል ነገር አለ። ከዚህ በፊት እንግዲህ ይህን የካቲት ወር ላይ ዘመቻ የካቲት እናደርጋለን ለሚሉት ማሳያ የሚሆኑት በተለይ ከአማራ ክልል አንጻር ከሳምንት በፊት በራያ አካባቢ በላይ እንደምታስታውሰው በአንድ ቀበሌ ላይ የትጥቅ ስንቅ እና ወታደር እየጠየቁ ነበረ። በተለይ 250 ኩንታል የሚገመት እህል ለስንቅ የሚሆን፣ ወደ 1 ሚሊዮን የሚጠጋ ብር በቀበሌ፣ እንደዚሁ ደግሞ 500 የሚሆኑ ወጣቶች በቀበሌ እንዲሰጡ ሲያስገድዱ ነበረ። ይሄ እንግዲህ 2-3 ሳምንት ሆኖታል። ይሄ እነዚህ ዝግጅቶች ትመለከታቸው ይህን ነው የሚያመላክቱት። በአፋር በኩልም ያለው አጠቃላይ ወረራውም እንደቀጠልም ቢሆን እንግዲህ ለዚህኛው ወደዚህ በተለይ ወደ ወልቃይት እና ወደ ኤርትራ እንዲሁም ደግሞ ወደ ደጋማ የአማራ ክልል አካባቢ ወረራ እናደርጋለን ለሚሉት ዝግጅት እዛም ስንቅና ትጥቅ ለማግኘት የተደረገ ሙከራም ነው የሚሉ አሉ። ከዛ ባሻገር ዋናውን የኢትዮ ጅቡቲን መንገድ ለመያዝ ነው የሚሉ አሉ። ዞሮ ዞሮ አሁን አፋር አካባቢ አሁን ወረራ አለ። በዚህኛው በኩል በተለይ ከዛላምበሳን፣ ወልቃይትን እና ሰሜን ጎንደር የተመለከቱ፣ እንዲሁም በዋግ በኩል ደግሞ አዳዲስ ወረራዎችን ራያን ጭምር እናደርጋለን የሚለው የየካቲት ወራ የዘመቻ አካላቸው እንደሆነ ነው መረጃዎች የሚያሳዩት። በአጠቃላይ አፋር ያለውን አሁናዊ መረጃ ግን ለማሳየት ያክል በላይ በተለይ ይሄ አራቱ ወረዳዎች ላይ ኤረብቲ፣ አባላ፣ በራሂሌ፣ ኮነባ፣ መጋሌ የሚባሉት አካባቢዎች ላይ ጦርነት አለ። በተለይ በራሂሌ የሚባለው አካባቢ ላይ በርካታ ቀበሌዎችን ከታጣቂ ቡድኑ ማስለቀቅ መቻሉን ነው የተሰማው። አዲኩሉ፣ ደአቶ፣ ዴሳ ኮርማ፣ አዳ፣ ደሳ፣ ሙሄሌነ፣ ወደ ቡሬ ደግሞ ዳአር፣ አዳ እነዚህ የሚባሉት አካባቢዎች ላይ ብዙ ቦታዎችን ማስለቀቅ መቻሉን ነው። እንደውም ይሄ ከበረሃይሌ ትይዩ ባሉት አካባቢዎች ይሄ ኦራልም ዙ 23ም የአፋር የጸጥታ ኃይሎች መማረካቸው ተሰምቷል። ወደዚህ ወደ መቀሌ ትይዩ ባሉት የበረሃይሌ አካባቢዎች ላይም ወሳኝ የሚባሉ ቦታዎችን ከህወሓት ታጣቂዎች መቆጣጠር ሲቻል፣ በሌላ በኩል ደግሞ በአንጻሩ የህወሓት ታጣቂዎች ተጨማሪ ወደፊት እየገፉ መሆናቸውን ነው እየተሰማው። ከሞላ ጎደል በረሃይል የሚባሉት አሁን የጠቀስናቸው የጦር ግንባር ወይ ደግሞ ቦታዎች በአፋር ኃይሎች ሲያዙ፣ በሌላ በኩል ደግሞ ይሄ አባላን፣ ኩነባ፣ መጋሌ፣ ኤረብቲ የሚባሉት አካባቢዎች ላይ አሁንም የህወሓት እንቅስቃሴ በተጨማሪ ኃይል እየታገዘ ግስጋሴ እያደረገ መሆኑ ነው እየተሰማው። ይሄ አባላ፣ ወሰማ፣ ጎቤ፣ ኤረብቲ፣ አስዳር፣ ኮነባ ደግሞ ሌላ ጋዴ፣ ማበሬ፣ ደነባ የሚባሉት አካባቢዎች ላይ መጠነኛ ድል ቢኖርም ግን አሁንም ተጨማሪ ኃይል እያስገቡ የህወሓት ኃይሎች ጫና እየፈጠሩ ነው። በከባድ መሳሪያ የታገዘ ወረራ እያደረጉ ነው ይላሉ። ይህንን ነው እዚህ አካባቢ ያለው። ወደ ዋግ አካባቢም በላይ ተመሳሳይ ነገር ነው ያለው። ይሄ አበርገሌ፣ ዛታ ወይም ዝቋላ ደግሞ ይሄ ቀዳሚት ተብላ የምትጠራው አካባቢ ላይ ጠዋትና ማታ መጠነ ሰፊ ዝግጅት ሲያደርጉ እንመለከታለን። እንደውም እዚህ ከዋግ ከሰቆጣ አካባቢ እና ከሌሎች አካባቢዎች ነዳጅ በአህያ እያስጫኑ ሁሉ ይወስዳሉ የሚል መረጃ እየመጣ ነው። ባለፈው ጥንቃቄ ነበር። አሁን ግን ነዳጅም እየደረሳቸው ነው በልዩ ልዩ መንገድ የሚል ነገር እየመጣ ነው። በተለይ በትንንሽ መያዣዎች የጀሪካን፣ ሌሎች የዛ መጠነ ሰፊ ዝግጅት አለ የሚል ነገር ነው ያለው እና ይህን ሁላ ነገር ተደምሮ ስትመለከተው ያው ለትልቅ ወረራ እየተዘጋጁ መሆናቸውን ነው የሚያሳየው። ዘመቻ የካቲት፣ የካቲት የሰማዕታት ጊዜ፣ የካቲት የመታሰቢያ ጊዜ እያሉ ይህንን ዝግጅት እያደረጉ መሆናቸውን ነው የሚታየው። ያው ብዙ የተለያዩ አስተያየቶች ይሰማሉ። በላይ ከአቅም ከኃይል ከምናምን አንጻር ምዘናዎች ሰዎች የራሳቸውን አስተያየት ይሰጣሉ። ግን ከመረጃና መሬት ላይ ካለው ሁኔታ አንጻር አሁን ይህንን ነው የሚመስለው የኢትዮ ኒውስ መረጃ።
ጥሩ በለጠ፣ አመሰግናለሁ። ለመጨመር ያክል አንስተዋል፣ ግን ለመጨመር ያክል በዋግ በኩል በተለይ አሁን የወጡ የጻግብጂ ወረዳ የሰፈሩን እየተመለከትኩ ነበረ። ሰቆጣ የተጠለሉ የጻግብጂ ወረዳ ተፈናቃዮች አሉ እና እየጠየቁት ያለው ጥያቄ በጣም ተገቢ የሆነ ጥያቄ ነው። አካባቢያችን በአስቸኳይ ነጻ ወጥቶ ወደ ቤታችን እንመለስ የሚል ጥያቄ አቅርበዋል እና እስከ መቼ ነው የሚጠበቀው የሚል ጥያቄ ነው ያቀረቡት። አሁን ያሉበት ሁኔታ አስቸጋሪ ነው። እስከ መቼ ነው የሚጠበቀው የሚል ጥያቄ ነው ያቀረቡት። ሰቆጣ በራሱ ከ6 ወር በላይ አሁን ረዥም ጊዜ መብራት አግኝቶ የማያውቅ አካባቢ ነው። አምደ ወርቅ፣ ሰቆጣ፣ ዝቋላ፣ ኑሯቅ፣ ወደ ሰሜን ወሎም ላሊበላ፣ ቡግና፣ አይና፣ ቆቦም ከፊል ወረዳው እስካሁን አገልግሎት እያገኙ አይደለም። ከጦርነት መንፈስ ወይም ከጦርነት አውድ እየወጡ አይደሉም። ከዛ ድባብ ውስጥ ናቸውና እስከ መቼ የሚል ጥያቄ እያነሱ ስለመሆኑ ይህን መጨመር ፈልጋለሁ። ሌላኛው ወደ አፋር ስንሄድ በአፋር ላይ የሚፈጸመው አጠቃላይ በኢትዮጵያውያን ላይ ብቻ ሳይሆን ከኤርትራ ተሻግሮ የመጡ የቀይ ባህር አፋሮች እንደዚሁ በመጠለያ የነበሩ በተለይ በአባላ፣ በዳሎልና ኢርበቲ አካባቢ ተጠልለው የነበሩት በከባድ መሳሪያ ህወሓት ድብደባ ፈጽሞባቸው በርካቶች እንደተገደሉና አሁን ተበትነው እንደሚገኙ ራሱን የቀይ ባህር አፋሮች ዲሞክራሲያዊ ንቅናቄ ብሎ የሚጠራ ድርጅት ይፋ አድርጓልና ይሄ እንግዲህ በመጠለያ የሚገኙ ስደተኞችን ማጥቃት የመጀመሪያ አይደለም። ከአሁን በፊትም ትግራይ የሚገኙ እንዲሁም ደግሞ በሰሜን ጎንደር የሚገኙትንም ጥቃት ሲፈጽምባቸው ነበርና ተያይዞ እነዚህን ወንጀሎችም መናገሩ የሚያስፈልግ ይመስለኛል። በአፋር ክልል በኩል የተባበሩት መንግስታት ድርጅት ከፍተኛ የስራ ኃላፊ አፋር በተገኙበት ጊዜ የአፋር ክልል ርዕሰ መስተዳደር ዓለም ከወራሪ ጋር እየተባበረ ነው፣ የእኛን ድምጽ እያሰማ አይደለም የሚል ወቀሳ እንዳቀረቡ ሰምተን ነበረ። እዛው ውይይቱ ላይ የተሳተፉ የአፋር ሀገር ሽማግሌ ደግሞ አፋር አሁንም ጦርነት ውስጥ ነው፣ እየተዋጋን ነው፣ ወረራ ተፈጽሞብናል የሚል አንስተዋል። ከ300,000 በላይ ንጹሐን ተፈናቅለው በአስቸጋሪ ሁኔታ ውስጥ እንደሚገኙም እንደዚሁ አፋር የጠቀሰውን ከዚሁ ጋር ማንሳቱ ጥሩ ነው። ተያይዞ ሊነሳ የሚችለው በለጠ አንድ መረጃ እያየው ነበር። የሳተላይት ምስሎችን አሰባስብ ያለው ያለ አንድ ተቋም ያወጣው በአንድ ወር ጊዜ ብቻ ባለፈው አንድ ወር ብቻ 22 ጊዜ ያህል ህወሓት ጥቃት በተለያዩ ቦታዎች ጥቃት መክፈቱን መረጃ ሰብስብ ያለው ብሎ ያወጣዋል እና በተለያዩ ቦታዎች ላይ ትንኮሳ እየፈጸመ ነው የቆየው፣ ዝግጅት እያደረገ ነው የቆየው። አሁን እንዳልከው ከአሁን በፊት መረጃዎችን ስናቀርብ ነበር። በተለይ በራያ አካባቢ የአካባቢውን ተወላጆች ራሱ ጦርነት ውስጥ ለመማገድ ምን ሲያደርግ እንደነበረ፣ በአስቸጋሪ ሁኔታ ውስጥ የሚኖሩ የአካባቢው ነዋሪዎችን ኮታ እየጣለ እንዴት እንዳሰቃያቸው በየጊዜው መረጃዎችን እያቀረብን ነበር። ይህ ሁሉ እየሆነ የመንግስት ውሳኔ አልተቀየረም ወይም ደግሞ ስለመቀየሩ በይፋ የተገለጸ አይደለም። በያዘው መከላከያ ሰራዊት ነጻ በወጣቸው አካባቢዎች ረግቶ እንዲቆይ የሚል ትዕዛዝ ተሰጥቶ እንደነበር እናስታውሳለን። ከዛ ወዲህ የተቀየረ ነገር የለም። ግን ህወሓት አሁንም በእንደዚህ አይነት ሁኔታ እየተዘጋጀ ስለመሆኑና በተለይ የካቲት ወር ላይ ጥቃት አደርሳለሁ እያለ ነው የሚገኘውና ከዝግጅት አንጻር ከህወሓት በኩል ይህንን ስንሰማ በኢትዮጵያ መንግስት በኩል ምን እየተደረገ ስለመሆኑ እየተሰማ ያለ ነገር አይደለም ያለው። ነዋሪዎቹ ደግሞ ስጋታቸውን እየገለጹ ነውና በምን አይነት ሁኔታ ገምግሞት ነው የሚለው የራሱ ግምገማ ቢኖረውም ግን ምን መደረግ አለበት፣ በተለይ ነዋሪዎቹ ህብረተሰቡ ምን አይነት ንቃት ነው ማድረግ ያለበት የሚለውን ግን ማንሳት የሚገባ ይመስለኛል። በለጠ።
ትክክል ነህ በላይ። እንደው አሁን ከጠየቀው ጥያቄ በፊት መጠነኛ እንደው ለመግቢያ ማብራሪያ የሚሆነው ነገር ምንድን ነው? በኢትዮጵያ መንግስትና በትግራይ አመራሮች መካከል ያለው ንግግር መቀጠሉን የተባበሩት መንግስታት ድርጅት አስታወቀ የሚል ትናንትና አንድ ዘገባ ወጥቶ ነበር እና የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና ማህመድ አዲስ አበባ ውስጥ ዛሬ ረቡዕ የካቲት 2 ትላንት ማለት ነው ለጋዜጠኞች ጋር በነበራቸው ቆይታ ይህንን ነው የተናገሩት ብለዋል። ይሄ መረጃ ቢቢሲ ላይ የተገኘ መረጃ ነውና
እኛም በትናንትናው ዜናችን ለተመልካቾች
ሸፍነነዋል። በላይ ይሄን ሁለቱን ነገር አንድ ላይ ማየት ነው። ህወሓት መጠነ ሰፊ ዝግጅት እያደረገ ሲሆን የኢትዮጵያ መንግስት ደግሞ በአንጻሩ በሚታይ ሁኔታ አሁንም በየቀኑ ለሚፈናቀሉት፣ ለሚሞቱት፣ ለሚጎዱ ዜጎች በቂ ትኩረት አለመስጠቱን እያየን እንደገና ደግሞ አሁን ንግግሩና ውይይቱ ወይም ደግሞ ድርድሩ ቀጥሏል የሚለውን ነገር ስንሰማ በማን ፍላጎት ልክ ነው አሁን ይሄ ጉዳይ እየሆነ ያለው ለሚለው ወደ መጀመሪያ ወደ ቀደመ ጥያቄያችን እንመለሳለን። በላይ ታስታውስ ከሆነ ይህን ጉዳይ ኢትዮ ኒውስ ማንሳት የጀመረው የዛሬ 11 ወርና 10 ወር አካባቢ ነው። ገና ግንቦት ላይ ነው ይሄ ጦርነትና ይሄ እንቅስቃሴ
ሁለተኛ ከፍተኛ ጥቃት ከመፈጸሙ በፊት ሊፈጽም እንደሚችል ሊቀየሩ እንደሚችሉ
ሊፈጽም እንደሚችል እና አሁንም በማን ፍላጎት ነው ነገሮቹ እየሆኑ ያሉት የሚለውን ነገር አሁንም በመከላከል ስሜት ላይ ነው ያለው። ደግሞ የምትከላከለው ማንን ነው የሚለው ደግሞ ስትመለከተው አፋር በዚህ በአዲሱ ወረራ ወደ ግማሽ ሚሊዮን ሕዝብ ተፈናቅሏል። ራያ አካባቢ ያለውን ነገር እየሰማሁ ነው። አሁን አላማጣ ባዶ ከተማ ሆኗል። አብዛኛው ሰው ተፈናቅሎ ወደ ቆቦ መጥቷል። ዋጋ አካባቢ ያለውን ነገር እያየሁ ነው። አዳዲስ ተፈናቃዮች ናቸው ከሶስቱ ወረዳ እየመጡ ወደ ሰቆጣ እየመጡ ያሉት። አዳርቃይ በገጠር ቀበሌ፣ ከተማው ብቻ ሳይሆን በገጠር ቀበሌ ልክ ሰዎች ተፈናቅለው አሁንም ወደ ደባርቅ እየመጡ ነው። ወደ ጎንደር እየፈለሱ ነው። ከታች በኩልም በሱዳንም በላይ በኩል በዋልድባ አካባቢ መነኩሳት ሳይቀር እንግዲህ ዱር ቤቴ ብለው ዋሻ ብለው በያዙት ገዳም ውስጥ እየተሰደዱ ነው። እና ማንን ነው የምትጠብቀው ከዚህ በኋላ? በእርግጥ ባለፈው የዘመቻዎች መምሪያ በቀጥታ የሚመለከታቸው ጀኔራል አበባው በምዕራፍ 2 እና በምዕራፍ 3 ሌላ ተከታታይ እቅዶች ሊኖሩ እንደሚችሉ፣ ግን ምዕራፍ 2ም ምዕራፍ 3ም ማን ከሞተ በኋላ ምን ጉዳት ከደረሰ በኋላ ነው የሚደርሰው የሚለውን ነገር ስትመለከተው አሁንም ተመልሶ አብረን የምናየው ነው የሚሆነው የሚል መልስ ብቻ ነው የምታገኘው። የህወሓት አሁን እየተሰማ ያለው እንደውም አንዳንድ ቦታ ላይ የህወሓት ታጣቂዎች እኛ አፋርና አማራ ነው እንጂ ይህን እያደረገን ያለው የፌዴራል መንግስቱ ጋር እየተነጋገርን ነው። ይህንን ሰሞኑን አዳርቃይ፣ ጠለምት፣ ወደዛ ወደ ማይጠምሪ አካባቢ ሰዎችን ሰብስበው ስብሰባ ላይ የተናገሩት ነው ታጣቂዎቹ። እና ምንድን ነው ከጀርባ እየሆነ ያለው ነገር? ዜጎቹንስ መንግስት የማይጠብቀው ለምንድን ነው? የአፋር ጉዳይ ታስታውሳለህ በላይ ከአሁን በፊት ገና አባላ ከመወረሩ በፊት እዛ አካባቢ ያለው ሁኔታ እና ድንበሩ በተለይ እንግዲህ ድንበርም ወሰንም ሊባል ይችላል። ከትግራይ ከመቀሌ ቅርብ ርቀት ስለሆነ አፋር ድጋሚ ወረራ ሊጋለጥ ይችላል። እኛ የቻልነውን አድርገናል። መከላከያ መጥቶ አካባቢውን ሊረከበንና ሊጠብቅ ይገባል የሚል ጥያቄ ማቅረብ የጀመረው አፋር መቼ ነው? ይሄ ጥያቄው ሳይመለስ አሁን አፋር ላይ እየደረሰ ያለው አንድ ዞን ሙሉ በሙሉ በሚባል ደረጃ አሁን አፋር ተወሮበታል። የሆነውን ነገር እያየን ነው። እና የህወሓት መጠነ ሰፊ ዝግጅት በኢትዮጵያ መንግስት አይን እንዴት ነው የሚታየው? የኢትዮጵያ መንግስት ምን እያደረገ ነው የሚለው ነገር አሁንም ተመልሶ ባለፈው ወደ ተከፈለው ግፍና ሰቆቃ ወደ አሳለፍነው አስቸጋሪና አስጨናቂ ጊዜ ነው። ይሄ ጉዳይ ሊመጣ እንደሚችል እየታወቀ ያኔም ህወሓት በአምስት ጣቢያዎች መጠነ ሰፊ ወታደራዊ ስልጠና እየሰጠ ነው እየተባለ የኢትዮጵያ መከላከያ ሰራዊት መቀሌ ወይም ሽሬ ወይም ደግሞ አክሱም ተቀምጦ በነበረበት ጊዜ የትግራይ ገጠራማ አካባቢዎች ላይ ህወሓት መጠነ ሰፊ ዝግጅት እያደረገ ነው በሚባልበት ጊዜ ጆሮ አልነበረም። ማንም ሊሰማ አልቻለም። መከላከያን ራሱን ዋጋ ያስከፈለ ጥቃት ነው የተፈጸመው። መከላከያን ራሱ፣ ዜጎችን ብቻ ሳይሆን መከላከያን ራሱ። አሁን በዜጎች ላይ ነው ሰሞኑን የምንሰማው እየደረሰ ያለው አይደል? በዜጎች ላይ ነው እና በዛው በተወሰኑ የጸጥታ ኃይሎች ላይ ነው። ይሄ ጻግብጃ አካባቢ በአካባቢ ሚሊሻዎች ላይ ጉዳት ደርሷል። አፋር በሚሊሻውም በልዩ ኃይሉ ላይም ጉዳት እየደረሰ ነው። ከዛ ውጭ ግን አሁን በጸጥታ ኃይል ላይ ገና ፊት ለፊት ጉዳት እየደረሰ ስላልሆነ በጸጥታ ኃይሉ ላይም በህዝቡ ላይም ተመሳሳይ ጉዳት እንዲደርስ የሚጋብዝ እንዝላልነት ነው እያየ ያለሁት። በላይ።
በለጠ አመሰግናለሁ። ያው የንጹሐንን ጉዳይ ስናነሳ አዲስ ጥቃት ሲከፈት ንጹሐን ይጎዳሉ ብቻ ሳይሆን አሁን በኃይል በተያዙ አካባቢዎችም ያለውን አስከፊ ሁኔታም እንደዚሁ ግንዛቤ ውስጥ አስገብተን ነው። በሰሜን ጎንደር ባሉ ወረዳዎች በአበርገሌና በጻግብጂ ከዋግምራ እንዲሁም ደግሞ ራያ አፋር አሁንም በኃይል በተያዙ አካባቢዎች ያለውን ሰቆቃም እንደዚሁ በማገናዘብ ነው፣ እንደ ጠላት ስለሚያዩዋቸው እንጂ ትግራይም በተመሳሳይ ነው። በነገራችን ላይ ግን እነዚህኞችን አካባቢዎች እኔ ከእናንተ አልወጣሁም አይነት ስሜት ውስጥ ገብቶ ስለሆነ ይህን የሚያደርገው በተለየ አይን ነው የሚያያቸው። ይህንን ደግሞ እያየን ነው እንዴት እንደሚያደርግ። እና ተፈናቅለው አካባቢያቸውን ለቀው ያልወጡት እዛው በኃይል በተያዙ አካባቢዎች ላይ ያስገድዶ መድፈርና ሌሎች ወንጀሎች እየተፈጸሙ መሆኑን የምናነሳውንም መረጃ በቀላሉ ማየት አያስፈልግም። እነዚህን ወገኖች ነጻ የማውጣትም ኃላፊነት እንዳለበት መንግስት መገንዘብ የቻለ አልመሰለኝም። እና ባለህበት እርጋ ከተባለ በኋላ ነጻ ወጣው ሁሉም ቦታ ነጻ ወጥቶ ቢያንስ መደበኛ ትግራይ የሚባለው ህወሓት እኔ ወጥቼበታለሁ የሚለው ማህበረሰብ በአንጻራዊነት እዛ ድረስ እንኳን መሆን ነበረበት ነው አሁን የብዙዎቹ ጥያቄ። እንግዲህ የሚሆነውን ነገር እኛም እናያለን፣ መረጃዎችን እየተከታተልን እናቀርባለን። በተለይ ለበዓል ማክበሪያ ማድመቂያ ነው ጥቃት ከፍታለሁ ይላል እየተባለ መረጃ እየወጣ ያለው። ከዚህ ጋር በተገናኘ ጉዳዩን የሚመለከተው የጸጥታ ኃይል በደንብ ይገነዘባል ብለን ተስፋ እናደርጋለን። አመሰግናለሁ በድጋሚ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የመረጃ ዝግጅታችን ይህን ይመስል ነበር። በሌላ ጊዜ በሌላ ዝግጅት እንገናኛለን። ሰላም ሁኑ።